ተረፈ ኤርምያስ ምዕራፍ 7። ኤርምያስ የተናገረው ትንቢት ይህ ነው። ኤርምያስ ጳስኮርን እናንተስ ባለ ዘመናችሁ ሁሉ ሃይማኖትን እንደ አባቶቻችሁ ትጣሏታላችሁ፣ ከእናንተም በኋላ የሚመጡ ልጆቻችሁም አይጠብቋትም። እነሱስ ከአባቶቻችሁ ይልቅ ፈጽማ የተናቀች ኃጢአትን ሠሩ። እነሱ ዋጋ የሌለው ክርስቶስን ይሸጡታል፣ ከበሽታ የሚያድን ጌታን እንዲታመም ያደርጉታል። ኃጢአት የሚያስተሰርይ ጌታንም ይፈርዱበታል። እስራኤል ልጆች የተስማሙበት የክርስቶስን ዋጋ 30ውን ብር ይቀበሉታል። ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። እግዚአብሔር እንዳዘዘኝ እናገራለሁ። ፈርደው ንጹሕ ደምን አፍስሰዋልና ይህን ስላደረጉ ጥፋቱና መከራው አስቀድሞ በእነሱ ከእነሱም በኋላ በልጆቻቸው ይወርድባቸዋል። የባቢሎን ሰዎች በማረኳቸው ጊዜ ተሰውሮ የማይቀር ባሮክ የተናገረው ብዙ ነገር ይህ ነው። የከለዳውያን ንጉሥ የእስራኤልን ልጆች በማረካቸው ጊዜ እንዲህ ሆነ። እግዚአብሔር ኤርምያስን ተናገረው። ወዳጄ ኤርምያስ፣ ከዚህች አገር ውጣ፣ ከሚኖሩባት ሰዎች ኃጢአት ብዛት የተነሣ አገሪቱን አጠፋታለሁና አንተ ውጣ፣ ባሮክም ይውጣ አለው። እስካሁን አለማጥፋቴ ልመናህ በመካከሏ እንደ ጽኑ ምሰሶ በዙሪያዋም እንደ አድማስ ቅጥር ሆኗልና ስለዚህ ነው። የከለዳውያን ሰራዊት ሳይመጣ አገሪቱንም ሳይከባት አሁንም ተነስታችሁ ሂዱ ውጡ። ኤርምያስም ጌታዬ እለምንሃለሁ፣ እኔን ባሪያህን በፊትህ እናገር ዘንድ እዘዘኝ ብሎ ተናገረ። እግዚአብሔርም ወዳጄ ኤርምያስ በል ተናገር አለው። ኤርምያስም ተናገረ። ሁሉን የምትገዛ አቤቱ፣ ንጉሥ ከሰራዊቱ ጋር ይታይ ዘንድ በፈጣሪ አገር በኢየሩሳሌምም በረታሁባት ይል ዘንድ የመረጥካት ይችን አገር በከለዳውያን እጅ ታጠፋታለህን? አለው። አቤቱ አይገባህም፣ መጥፋቷንም ከወደድህ በሥልጣንህ አጥፋት አለው። እግዚአብሔርም ኤርምያስን በሚኖሩባት ሰዎች ኃጢአት አጠፋታለሁና አንተ ወዳጄ ስለሆንክ ባሮክና አንተ ተነስታችሁ ውጡ። እኔ አስቀድሜ በሮቿን ካልከፈትሁ ንጉሥ ሰራዊቱም ወደ አገሪቱ መግባት አይቻለውም። አሁንም ተነስተህ ወደ ባሮክ ሂድ፣ ይህንንም ነገር ሁሉ ንገረው። የሌሊቱ 6 ሰዓት በደረሰ ጊዜ ተነስታችሁ ወደ አገሪቱ ቅጥር ኑ፣ እኔም አሳያችኋለሁ። እኔም አስቀድሜ አገሪቱን ካላጠፋኋት ወደ እሷ መግባት አይችሉም። እግዚአብሔርም ይህንን ተናግሮ ከኤርምያስ ዘንድ ሄደ። ያን ጊዜ ልብሱን ቀደደ፣ በራሱም ትቢያ ነሰነሰ፣ ወደ ቤተ መቅደስም ገባ። ባሮክም ኤርምያስን በራሱ ትቢያ ነስንሶ ልብሶቹን ቀዶ ባየው ጊዜ አባቴ ኤርምያስ ምን ሆንክ? ሕዝቡስ ምን ኃጢአት ሠሩ? ብሎ ቃሉን አሰምቶ ጮኸ። ሕዝቡ በሳቱ ጊዜ ኤርምያስ ያዝን ነበርና በራሱም አመድ ትቢያ ይነሰንስ ነበርና የሕዝቡም በደላቸው እስኪሰረይላቸው ድረስ ለሕዝቡም ይጸልይላቸው ነበርና ባሮክ አባቴ ኤርምያስ ምን ሆንክ ብሎ ጠየቀው። ኤርምያስም ልቡናችንን ከደስታ እንለየው እንጂ ልብሶቻችንን እንዳንቀድ ጠብቅ እወቅ አለው። ከዛሬ ጀምሮ እነዚህን ወገኖች ይቅር አይሏቸውምና እንባን እስክንመላቸው ድረስ በሚገባ እናለቅስ ዘንድ ወደ ጉድጓዶች ውሃን እንጨምር አለው። ባሮክም አባቴ ኤርምያስ ምን ሆንክ አለ። ኤርምያስም ይችን አገር በከላውዴዎን ንጉሥ እጅ ያጠፋታልና አሕዛብም ሕዝቡን በክፉ ነገር ይማርኳቸዋልና ስለዚህ ነው አለው። ባሮክም ይህንን ሁሉ ነገር ሰምቶ አባቴ ኤርምያስ ምን ሰማህ አለ። እሱም ልብሶቹን ቀደደ። ነገሥታቱ ምን ላኩብህ አለው።
ኤርምያስም ነገሩን በእውነት ታውቅ ዘንድ ከሌሊቱ እስከ 6 ሰዓት ድረስ ከእኔ ጋር ቆይ አለው። እያለቀሱ በቤተ መቅደስም ተቀመጡ። ከሌሊቱም 6 ሰዓት በሆነ ጊዜ እግዚአብሔር ኤርምያስን ይወጣ ዘንድ ውጣ አለው። ከባሮክ ጋር ወጣ፣ ወደ ቅጽሩም ደረሱ። እየጸለዩ በቅጽሩ ተቀመጡ። ውጋ ውጋ የሚል ነጋሪት ተሰማ። መላእክትም ከሰማይ መጡ። በእጃቸውም መብራት ይዘው በቅጥሩ ቆመው ነበር።